ውድ ተመልካቾቻችን እንደምናላችሁ፣ በኤንቢሲ ኢትዮጵያ ነው በመከታተል ላይ የምትገኙት። በነገው ዕለት የሚከበረውን የጥምቀት በዓል ምክንያት በማድረግ ጎንደር ተገኝቻለሁ። ጎንደር ካሏት ታሪካዊ ነገሮች ውስጥም ደግሞ ባህላዊ ነገሮቿ፣ ውዝዋዜው፣ ሙዚቃ፣ በርካታ ነገሮቿ ታዋቂ አድርጓታል። ስለዚህ እኛም ደግሞ ጎንደር መተን ከጎንደር የበዓል ማዕከል ከሚሰሩት ወጣቶች ጋር ቆይታ አደርጋለሁ ማለት ነው። በመጀመሪያ ስለተገናኘን በጣም ደስ ብሎኛል። እንኳን አደረሳችሁ ማለት እወዳለሁ። ራሳችሁን አስተዋውቁልኝ። ከየት ነው የመጣችሁት?
ስሜ ሜሮን ታደሰ እባላለሁ። የበዓል ማዕከሉ ተወዛዋዥ ነኝ። ትውልዴ አዘዞ።
በቅድሚያ እኛን ብላችሁ እዚህ ድረስ መጣችሁ መጪውን የጥምቀት በዓል ለማክበር ከኛ ጋር ብዙ ሰዓት ስላሳለፋችሁ እናመሰግናለን። ስመኛው ተድላ እባላለሁ። በጎንደር ባህል ማዕከል የውዝዋዜ ቡድን ሰራተኛ ነኝ። ትውልዴ እዚሁ ጎንደር ከተማ ቀበሌ 05 አራዳ ነው።
ቅድሚያ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ላለውኝ ተወዛዋዥ ይማሩ ተድላ እባላለሁ። በፋሲል በበዓል ማዕከሉ ተወዛዋዥ ነኝ። ውልደቴም እዚህ ጎንደር ከተማ ነው።
እሺ፣ አበበ ደሴ ይባላሉ። የበዓል ማዕከሉ ሰራተኛ ተወዛዋዥ ነኝ። ትውልዴ ጎንደር ዙሪያ ነው፣ በለሳ የሚባል አካባቢ።
እሺ፣ እናመሰግናችኋለን። እናንተም እንኳን አደረሳችሁ ልንላችሁ እንወዳለን። በነገው ዕለት የጥምቀት በዓል ይከበራል። በርካቶችም እንግዲህ ከተለያዩ አካባቢዎች ይመጣሉ የጎንደርን በዓል ለማክበርና ሁለታችሁ እዚሁ ጎንደር ናችሁ። አንቺ ያለሽበት አካባቢ የጥምቀት በዓል እንዴት ነው የሚከበረው?
እኔ ካለሁበት አካባቢ ያው የጥምቀት በዓል በጣም በድምቀት ነው የሚካሄደው። ከሳምንት ከ2 ሳምንት በፊት ነው ዝግጅት የሚደረገው። አልባሳት፣ ጌጣጌጦችን፣ አልባሳቶችን፣ ባህል ትውፊቱን ለማስተዋወቅ ሰው በጣም ሽር ጉድ ይላል እና ያለው ድባብ እጅግ በጣም ደስ የሚል ነው። በዛው ልክ ደግሞ ሃይማኖታዊ ስነ ስርዓቱ ራሱ የሚገርም ድምቀት አለው። በጣም ዝግጅት አለው። ቤተ ክርስቲያኖቹ በደንብ በጽዳት በደንብ ይያዛሉ። ዝግጅት አለ በየቤተ ክርስቲያኑ። ወጣቱም እንደዚሁ ለበዓሉ ድምቀት የተለያየ አልባሳቶችን ያዘጋጃሉ። በቃ በጣም ለረዥም ጊዜ የአልባሳት እንትን ነው የምታይ፣ ዲዛይን ነው የምታይ እና ሁሉም ወጣት በየቦታው በቃ ምን አሰራህ ምን አሰራሽ ምናምን ነውና ያለው ድባብ እጅግ በጣም ደስ የሚል ነው።
ሜሪ፣ ወደ አንቺ ልምጣ። አንቺ ካለሽበት አካባቢ ትንሽ ጥምቀት ረዘም ይላል አይደለ? እስከ 21። ስለዚህ እሱን ደግሞ ብታካፊንና ከዛ ሰብሰብ አድርገ ነው ወዳለንበት ከተማ ወደ ጎንደር እንመጣለን።
ሎዛ ሁሉም ጥምቀቶች ከተከበሩ በኋላ ማስገሪያው ነውና በጣም በደማቅ ሁኔታ ነው የሚከበር። እኔ በነበርኩበት ሰዓትም አሁንም ድረስ ማለት ነው እና ለየት ያለ አከባበር ነው ያለው። የተወላጅ ብቻ አይደለም የሚመጣው፣ ከተለያየ ሀገር ነው የሚመጡት፣ ውጭም ድረስ ያሉ ትውልድ ጎንደሬዎችም ሌሎችም ዜጎች ይገኙበታል እና ሎዛ በተለየ ከሁሉም በተለየ ነው የሚከበር። ግን ደግሞ የሎዛ በጣም ለየት ይላል። ሁሌም ከእናቴ ጋር ስለሆነ የማከብረው በቃ ሎዛ ሲመጣ ደስ ይለኛል። እናቴንም ማስታውስበት ክብረ በዓል ስለሆነ እናቴ ደግሞ ልዩ ፍቅር አላት ለሎዛና ደስ ይለኛል። በቃ ባልሄድም ደስ ይለኛል ሎዛ ሲደርስ።
አይ፣ አሁን ሜሪ ስሜታዊ ስለሆነች ነው እንጂ ሎዛን ልናከብር ስንሄድ የምንጨፍረው አጨፋፈር አለ።
ስለዚህ አንቺ ብታሳይን አይደል?
እሺ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ፣ ለሎዛ ማርያም ነግሪያት ነበረ። እሰይ ስለቴ ሰመረ፣ እሰይ ስለቴ ጨርሽ።
እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ፣ እኔ ስለ ሎዝዬ ነግሪያት ነበረ።
እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ፣
እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ፣
እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ፣
እኔ ስለ ለዙዬ ነግሪያት ነበረ።
እሰይ ስለቴ ሰመረ። ሎዝዬ ብለሽ አበላ።
እሺ።
በሚገርም ሁኔታ እንግዲህ ሁለት እዚህ ጋር ከአንድ ቤተሰብ ውስጥ የወጡ ሁለት ድምፃውያን አሉ። ተወዛዋዥ እሙ፣ አንድ ላይ ነው የገባችሁት ወደዚህ ሙያ ወይስ እንዴት ነው? አንተ ነህ ወደዚህ ሙያ የሳብካት?
አዎ፣ እኔ ነኝ። ያው ግን የገባንበት ቀን በጣም ትንሽ ናት። እንደ አጋጣሚ እኛ training እየሰራን መሰለኝ ኃላፊያችን የዛለት እኛን ሲያሰለጥን የነበረ ዘውዱ ሰርከስ ይባላል። የሙያ አባታችን ነው። በጣም ትልቅ ሰው፣ በጣም የማከብረውና የምወደው የሙያ አባቴ ነው። By the way ብዙ ሰዎች ጎንደር ያፈራ ምርጥ አርቲስት ነው። አሁን በሰርከስ ሙያ ነው የተገኘ። እንደ አጋጣሚ ሁለት ሁለት ነው ሰራ የነበረ። ቅድም ካብትሽ ጋር ሳወራ የነበረ ጓደኛዬ ወሳኝ ይባላል። እኔና እሱ ስንሰራ እንደ አጋጣሚ ዝም ብላ እንዲህ እንዲህ ስትለያትና ለምን ሲስተርን አጠራትም ፈገግቷ ምናምን ደስ ስለሚል እስኪ ዝም ብለህ ይዛትና ብለህ እኔ በታሪክ አይሆንም ነው ያልኩ። ለምን ደግሞ ሁለታችን እንደዚህ ሆነን father ትንሽ እንትን ሲል ስለነበረ አይ እሷ ትማር እኔ ምናምን ስለው አይቻልም፣ እኔ ወንድም ማለት አይደለሁ፣ እኔ ካንተ በምን እለያለሁ፣ ይዘሌና ምናምን አለ። ስንት ግድ መጣች። በፍጥነት ነው ያዘችው የያዝነውን ስራ ጭራሽ ከነበሩት እንትን እያለች መጣች ማለት ነው። እና እንኳን አመጣዋት አልኩ።
እንኳን ተቀላቀልሽ። ከውዝዋዜ ባለፈ ደግሞ አንቺም ድምፃዊ ነሽ። እነሱ ነው ያሉት።
ተሞክራለች።
የማንን ነው የምትሞክረው እሷ?
ማርያምን ማርያም
ሞክሪ፣ የፍቅር አዲስን
ትንሽ ሞክሪ። ትንሽ ሞክሪ እስቲ። አንደኛ በዓል ነው አይደለ?
አይ ሙዚቃ እንኳን ብዙም አልሞክርም። ያው እንዴት እንዳዩት አላውቅም፣ ግን የተወሰነሽ ልሞክር። ፍቅር በጨረቃ በምሽት ጨረቃ አንዱ ልቤ ከኔን አንዱ ልቤ ከሱ አንዱ ልቤ ከኔ አንዱ ልቤ ከሱ እላይታች ስባዝን እላይታች ስባዝን እሱ ባቲን አይለቅ በባቲን ያልቆርጥም እሱ ባቲን አይለቅ በባቲን ያልቆርጥም። አመሰግናለሁ።
እናመሰግናለን። በጣም ቆንጆ ነው ድምጽሽ። በነገራችን ላይ ወደ ጥምቀት እንመለስና ጥምቀት ላይ ጎንደር ከሚለበሱ አልባሳት ውስጥ ጃኖ እንደዚህ ሹሩባው እንዳማረባችሁ ነው ሁልጊዜ ደምቃችሁ የምታዩትና የለበሳችሁት ልብስ ምናልባት ከትርጓሜ አንጻር ለምን እንደሆነ ብታስረዳን ደስ ይለናል።
አመሰግናለሁ። ያው ነጭና ቀዩ ራሱን የቻለ ትርጉም አለው። ነጩ አጥንታችን ሲሆን ቀዩ ደግሞ ደማችን በሚለው አባቶች ያመጡት ትርጉም ነው። ይህን ይመስላል የኛ ጃኖ የሚለው ትርጉሙ ማለት ነው። ሌላም አለባበስ ይኖራል። በተለያየ መልኩ ጥምቀት ላይ ትልልቅ ሰዎች የሚለብሱት ተነፋነፍ የሚባል እዚህ ላይ አለ። ኮቱ እንትን ሆኖ ደግሞ ስሙን ረሳሁት እንጂ እንደዚህ አይነት ነገር አለ። ሳሪያን ኮት የሚባለው ማለት ነው። እና ትልልቅ ሰዎች አብዛኛውን ወጣቶችም ያደርጉታልና እንደዛ ነው የኛ አለባበሱ።
ከጸጉራችሁ ጀምሮ ከነ አንገት ጌጡ ከነ ልብሱ ላይ ካለው ከዘርፉም ትርጓሜ ይኖረዋል። እሙዬ ንገሪን እስቲ።
እሺ፣ ያው የጎንደር ብዙ ጊዜ እስክስታው ብቻ አይደለም፣ አልባሳቶቹ ራሱ በጣም ትርጉም አላቸው። በጣም ማለት ነው ከሃይማኖት ጋር የተያያዙ ናቸው በብዛት። ጎንደር ብዙ ያልተነገረላት ታሪክ ብዙ አላት። Even እንኳን በእኛ በውዝዋዜ ስራ ላይ ራሱ ብዙ ያልተገለጸላት አለ። እኛም መግለጽ የማንችለው ከአቅማችን በላይ ይሆናልና እንትን አልባሳታችን በሙሉ ከእምነት ጋር የተያያዘ ነው። ለምሳሌ እዚህ ጋር ያሉት ሶስት ከዚህ ይታዩሻል። ከጀርባዬ ሶስት አሉ፣ ስድስት አለ። ከዚህም እንደዛው ማለት በሐዋርያት የተሰየሙ ናቸው። ይሄ ከዚህ ጋር የምናደርገው ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመጠመበት የሾህ አክሊል እሱን ለመግለጽ ነው እዚህ ጋር የምናደርገው። ይሄ ደግሞ የቤተ ክርስቲያን ጽናጽን ከላይ ጉልላቶች እሱን ለመግለጽ ነው ይሄን የምንጠቀመው። እናቶቻችን ደግሞ በምን ይጠቀሙታል? እዚህ ውስጥ ድሮ ቅቤ ምናምን ሲቀቡ ከዚህ ውስጥ ጥሩ ሽታ የሚያመጡትን አደስ እዚህ ውስጥ ያደርጉና እያወጡ እንደዚህ ጥምቀት ላይ ምናምን እንደዛ አይነት ነገር ያመጣሉና ይሄ ድሪ ይባላል። መስቀል ይሄ መስቀል ነው። ይሄ ሳንቃ ድሪ ይባላል። ያው እንደነገርኩሽ በጽናጽን የሚገለጽ ነው። ከዚህ ጋር ያለው ጠልሰም ይባላል። ይሄ ከዚህ ከታች ነው የሚጀምር መስቀሉ። ብዙ ጊዜ አይተሽ ከሆነ ከዚህ ትንሽ ከፍ ያለ ነው፣ ከታች ዝቅ ያለ ነው እና ይሄ የጎልጎታን ተራራ ለመግለጽ የተሰራ አልባሳት ነው። ከዚህ ጀምሮ ወደ ላይ ጎልጎታ ከላይ ወደ ላይ አይደለ? ያንን ለመግለጽ ነው። እዚህ ጋር ይሄ እዚህ የምታየው ሙሉ አይደለም። እነዚህ ከለሮቹ ወይ በአረንጓዴ ወይ በቀይ ይሰራሉና ብዙ ጊዜ ግማሽ ነው የሚሆን። ያ ደግሞ ዓለም ሙሉ ላለመሆኑ መገለጫ ነው። እና ይሄን ይመስላል አልባሳታችን ከሞላ ጎደል።
የጸጉሩስ?
ጸጉራችን እንኳን እስካሁን ድረስ እኔ ስያሜውን ብዙም እንትን አልለውም፣ ግን ከሰባት ነው ብዙ ጊዜ አጼ ቴዎድሮስን የምንገልጽበት ነው።
ያው እንትን ነው መግባት ከቻልኩ እንግዲህ ይቅርታ፣ ጸጉራቸው 7 ቁጥር በመንፈሳዊ ቁጥር ለሰባት ቁጥር ትርጉም አላት።
ፍጹም ቁጥር ነው።
ያ ፍጹም ቁጥር ነው ይባላል እና የሴቶች ሰባት እነዚህ ሰባት የምታያቸው በተለምዶ ሰባት ከሰባት ይባላል ስሬቱ እንኳን ማለት ነው። አንዳንድ ጊዜ ደግሞ ሹርባ ይሉታል። እንደዚህ የምታየው ቅድም እህቴ እንደገለጸችው ሙዬ እንደገለጸችው የኛ በተለይ ጎንደር ከነበሩት ሀገራችን ጠብቀው ካሰጡን ነገስታቶች ጀምሮ ብዙ ነገራቸው ከእምነት ጋር የተገናኘ ስለሆነ ሰባት እንደተነገረው ፍጹም ቁጥር ናት። አዎ ይህ የምታየው ደግሞ የስንዴ ነው። ስንዴ ደግሞ በቤተ ክርስቲያን እምነት ትልቅ ትርጉም ያላት አሰራር ናት። ከነዛ ለዋ ነው እንደዚህ ብሎ የምታየው ውስጥ የሚገባው የስንዴ ቅርጽ ነው ያለ ይባላል። ሹሩባ የሚባል አለ። እንትን አምጣልኝ ወረዳ ክዳን፣ ወረዳ ክዳን እንዲያውም ጋሽ ይርጋ በዚህ አጋጣሚ በጣም የምንወዳቸው ይህን መድረክ እስከዛሬ ካስረከቡን አንጋፋ ድምፃውያን ይርጋ ዱባለ ይባላሉ። እሳቸው ሰርተውታል። ጋሼ በዚህ አጋጣሚ ነፍሳቸውን ይማር። ራሷን ተሰርታ ወረዳ ክዳን እንኳን የቀመሳት ያያትም አይድን ይል። በዚህ አጋጣሚ ጥምቀት ላይ የሚሰራ ሙዚቃ ነው እና እንዴት አይነት መሰልሽ ወረዳ ክዳን የሚባል የቤት እንትን አለ፣ የቤት ባህላዊ ቤት አሰራር ቅርጽ እና ያን እንደዚህ ብሎ መጥቶ እንደዚህ ያጋደለ ነው እንትኑ ማለት ነው የቆርቆሮ አጣጣል እና ከዛ የመጣ ነው ለማለት ነው። በተጨማሪ ወንድም ያቤ ከተናገረው የወንዶች አልባሳት ይህ የለበስነው አልባሳት በሁለት ነው የሚመደብ። ይህ ትላልቅ አባቶቻችን የበዓል ቀን የነገስታት ዘር የሚለብሱት የዛለት የነገስታት ዘር፣ አሁን ደግሞ ትላልቅ አባቶቻችን የሚለብሱት ነው። ሁለተኛ ደግሞ አለ፣ እኛ በተለምዶ ሸማ እንለዋለን። ትክክለኛ ስሙ ግን ከዚህ ላይ አጭር አለ ባተውለት። ባተውለት የተባለው ከነ ትርጉሙ ባቱን ከሁለት የሚያሳይ ነው። ያንን የሚለብሰው የንጉሶቹ ጋሻ ጃግሬ ነው የሚባል በዚህ አጠራር እንደ guard፣ አሁን guard ነው የሚባል ያንን የሚለብስ ባቱን የሚያሳይበት ነው። By the way በጣም መጥገቡን በጣም ጠንካራ መሆኑን ለብሶ እንደዚህ ነው የሚዞር ማለት ነው። ያንን ልብስ ይህን እነሱ መልበስ አይችሉም። ለመሰለሽ አንደኛ ስራ ሊሰሩ ይችላሉ ይባላል። ሁለተኛ ደግሞ ነገስታቶች ነው የሚለብሱት። ተፈሪ ይባላል። ተፈሪ። ሁለተኛው ደግሞ እጀ ጠባብ ይሉታል። ይህና ያነኛው ቅድም የነገርኩ ሸማ የሚባለው ከሸማ የሚሰራ ነው ትክክለኛ። ይህ ግን ከቴትሮንና ከካኪ ነው የሚሰራው። የነሱ የሚለብሱት እንደነገርኩሽ ጋርዶች ነገሮች የሚለብሱት ያርድ አንቀጥቅጥ ይባላል ልብሱ።
ያርድ አንቀጥቅጥ።
ያርድ አንቀጥቅጥ።
ያርድ አንቀጥቅጥ።
ያ ብዙ ጊዜ ወደ ጦር ሲሄዱ የሚለብሱት አባቶቻችን ማለት ነው። ትርጉሙ ገብቶሻል አይደል? ያርድ አንቀጥቅጥ ምን እንደሆነ። ይህ ደግሞ እጀ ጠባብ ይባላል። ጃኖ ስሙ ጃኖ በድሮ አጠራር ምን ይባላል? እንደ ትልቅ ሰው ክብር ያለው ሰው መጠሪያ ይባላል ማለት ነው። ስለዚህ በግራ የሚሆነው ትርጉም አለው። By the way በግራ የሚሆነው ብዙ ጊዜ ነገስታቶች ሲመጡ እንግዶቻቸውን የሚቀበሉበት በእጃቸው ነው። ገብቶሻል? እኔ ብዙ ጊዜ አሁን በቴሌቪዥን ምናምን ሳይ እንዴት ብዬ ነው የምነግራቸው እላለሁ። Even እንኳን አላልፍም by the way እዚህ ከተማ ላይ ምናምን ሳይ ከነ ትርጉሙ ተናግሬ ነው ማስተካክለው። ገብቶሻል? እጃቸው የሚቀመጡበት ብሉ ጠጡ የሚሉበት ይህ ከሆነማ ሊንሸራተት ሊወርድ ነው። ከዚህ ላይ ይያዛል፣ ብሉ ጠጡ ይባላል። አንዳንድ ጊዜ ደግሞ እንደዚህ እናደርገዋለን።
ስለዚህ ስርዓቱ በግራ በኩል ነው።
ያ እንደዚህ እናደርገዋለን። ልባችን እዚህ ላይ ያለች አይደል? የልባችን የደማችን አይነት ነው እንደዚህ የሚወርድበት ማለት ነው። እቺም ትርጉም አላት። ነጭ ሲሆን ድሮ አባቶቻችን ወደ ጦርነት ሄደው ይቅርታ ከጦርነት ጋር አገናኙት የጀግንነታቸው መገለጫ ነው ብዬ ነው። ነጭ ሲሆን ሊሄዱ ነው፣ አሸንፎ ሲመጡ ይሰጣቸዋል ማለት ነው። ተግባባን። በዚህ አጋጣሚ የክብርም ልብስ ነው፣ ዝም ብሎ አይለበስም። እኛ አሁን በክሊፕ ምናምን ሲሆን ከዚህ ላይ እናደርገዋለን። ከዝናር በላይም ይሆናል። ዝናር ከዚህ ላይ ሆኖ የዝናር ማጥበቂያም ይሆናል። ለትላልቅ ceremony ለምናምን እንትን test ግን ይሄን አድርገሽ እዚህ ላይ ቀይ አድርገሽ ምናምን ይኬዳል ለማለት ፈልጌ ነው። አመሰግናለሁ።
ጥምቀት ከፌስቲቫሉም ከሃይማኖታዊ ስነ ስርዓቱም ባለፈ ሰዎች የሚተጫጩበትም ነው።
እውነት ነው።
ወርውራል እንዴ?
ወርውሬም አውቃለሁ። ውሸት ምን ያደርጋል? ከመወርወር ይልቅ ግን በጭፈራ አይታ የምትመጣ ሴት ካለች ትመጣለች። ከኛ እንደነገርኩሽ ውዝዋዜ መስራት ነው።
እናንተ ተወዛዋዦች ናችሁ። ስለዚህ ከሙዚቃ ጋር ልዩ የሆነ ግንኙነት አላችሁ። ስለዚህ በጎንደር ለጥምቀት ለሚቀርቡ ሙዚቃዎች ምንድን ናቸው? የትኞቹ ናቸው በይበልጥ?
ከወንዶቹ ስነሳልሽ ያው ዱላ ይዞ የሚጨፈር ጭፈራ ነው።
ዱላ እንዳለ እኛ እናስበዋለን።
ያው ጭፈራ እኔ ድምጽ የለኝም፣ ብዙም ተወዛዋዥ ነኝ። ግን ምንድን ነው የሚሉ ሎጋው ሽቦ የሚባል አለ። ያሸዋል ገና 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 እያልን የምንጨፍረው አለ።
አዎ ካላሽ
ያው ድምጽ እንግዲህ
ሎጋው ሽቦ ሽቦ ሎጋው ሽቦ ሎጋው ሽቦ ዊ በጣም እኮ የሚያምር ታዲያ ይጭፈራ።
አይ እንትን ነው አብዛኛውን ሎጋው ሽቦ አለ። ሌላ ደግሞ ሽልሚቱም ይባላል። ሽልሚቱ ዋርዳው ሽልሚቱ ላሚቱ ላሚቱ ዋርዳው ሽልሚቱ ሽልሚቱ እያለ ይሄዳልና ይህ ጭፈራ by the way timing አለው። ወጣቱ እንዳለ ክብ ይሰራና የሚጨፍረው መሀል ላይ ይገባል። ከዛ እንደ ቆሙ ይቆያሉ። ሽልሚቱ ዋርዳው ሽልሚቱ ሲል ቆይቶ ዝቅ በል ይለዋል። ወጣቱ ሁሉ ዝቅ ይላል፣ ቁጭ ይላል ማለት ነው። እዛ ልክ ድምፁ ሲጨርስ ተነስ ይለዋል።
እየጋለ መጣ ጨዋታ።
አይ በኋላ እዛ ልክ ወደ እንትን
እኛም ነው ሴት ይለዋል።
አብሮ ይጨፍራሉ። ያው ጥምቀት ላይ ሴቱም ወንዱም አብሮ ነው የሚጨፍረው። እንግዲህ ልክ አሁን ቁጭ በሉ ዝቅ በል ዝቅ እየጨፈረ ዝቅ በል ይላል እና እንደዚህ ዝቅ እንላለን ሁላችን። እንደዚህ ዱላችን ይዘን ነው ኳ ኳ ያደረግን እንትን ምንል ልክ ሽልሚቱ ዋርዳው ሽልሚቱ ብሎ እንደጨረሰ ተነስ ሲለው ይነሳል ሁሉ ማለት ነው። እዛ rhythm ያለው ጭፈራ ነው። አንድ ሁለት ዱላ ተይዞ ማለት እና መሬቱ እንዳለ አቧራው ነው የሚቦለው። የሌለ በቃ ስሜት ሁሉ አለው ደስ የሚል ነገርና ድባብ ወዛ ላይ ማለት ነው።
ስለዚህ እዚሁ እንዳላችሁ ደግሞ አንድ ተጨማሪ የጥምቀት ሙዚቃ ያስፈልገናል።
ወጣቱ ያው ተጨማሪ ደግሞ ልክ ጭፈራ እስክታው ሲመጣ አብዛኛውን ጊዜ ጎንደር ሸሙናዬ የሚባል ዘፈን ሸሙናዬ ሸሙናዬ ወጣት አበባዬ ምናምን እያለ ሴቱም ወንዱም ትልልቆች ሰዎች ያው እንግዲህ ይህን በሴቶች ቢሉት ድምጽ እነሱ ጋር ጥሩ ስላለ ሸሙናዬ ሸሙናዬ እናት አበባዬ
አታቁምበት። ሸሙናዬ ሙናዬ ሙናዬ ሸሙናዬ ሙናዬ ሙናዬ ሲል ትገባላችሁ ማለት ነው።
አሸሙናዬ አሸሙናዬ አዛ ልክ ብሎ ግጥሙ ሲጨርስ ወደ እስክታው ይገባል ማለት ነው። ጎንደረኛ rhythm ነው ይሄ።
ነበር እስክስታው?
ያው በቃ ይሄን ሴቶች ምናምን ሰክስክ ይሰሩታል። እናቶች በተለይ የእናቶች ጭፈራና የወጣቱ ይለያያል። እናቶቹ አሉ የሚሄዱት ምናምን ይሄዳሉ፣ ይገናኛሉ፣ ይመለሳሉ ከወንዱ ጋር ደስ የሚል ነገር አለው የትልቆቹ ጋር። ያው
ሸሙናዬ ሙናዬ ሙናዬ ሸሙናዬ ሙናዬ ሙናዬ
አሸሙናዬ አሸሙናዬ
ጥሩምባ ይገባል ማለት ነው።
ማለት ነው። እና ጭብጨባው እልልታው ምናምን ይገባል።
ይሄን ይመስላል።
አሁን የጥምቀቱን የባህላዊ ነገር ካየን ደግሞ ጎንደርና እስክስታዎቹ የተለያየ ትርጓሜ ስም አላቸው አይደለ? ብዙዎች የምናውቃቸው ዋንጫ ልቅለቃም አለ፣ ከዛም ውጭ ያሉና ምንድን ናቸው ብትነግሩን።
ያው የጎንደር ከአልባሳቱ ጀምሮ እስከ ስራው ድረስ ያለው በጣም ትልቅ ትርጓሜ ያለውና ዋንጫ ልቅለቃ ማለት የድሮ ነገስታቶች በነበሩበት ሰዓት ወይዛዝርቶችም አሉና ነገስታቶች በወርቅ ዋንጫ ይጠጣሉ፣ በብርም የሚጠጡ አሉ፣ በቀንድም የሚጠጡ አሉና ሴቶቹ ምንድነው ዋንጫ ልቅለቃ ማለት ዋንጫው ትርጉሙ ምንድነው? ስራው የመጣ የሆነች ሴት ለዛ ንጉስ ጠጅ ታቀርባለች ወይ ወይን ታቀርባለች ወይ ጠላ ታቀርባለች እና ያነ ሰው የኔን ጠላ ከጠጣ ወይም የኔን ጠጅ ከቀመሰ ወይም የኔን ወይን ከቀመሰ ምንም አያስቀርም እንዲነቅንቆ ይጠጣዋል ለማለት ነው። እና ሴትነቷን ለመግለጽ ነው። የኔን ወይን ወይም ጠላ ከቀመሰ እንዲነቅንቅ አድርጎ ይጠጣዋል ምንም ሳያስቀር ለማለት ነው። ስራውም ደግሞ ይሄን ይመስላል። ያ ማለት እንዲነቅንቆ ይጠጣዋል ማለት ነው።
ዋንጫው ሲዞር ማለት ነው። ዋንጫው ሲነቀንቀው ነው። ገብቶሻል?
ከዛ የመጣ ነው።
ስሜቱ እንደዚህ እንደዚህ አድርጎ ይጠጣዋል ማለት ነው።
ሰክስኩን ደግሞ አንዳቸው ቢያሳዩት።
አንድ ስራ አለን ዶሮ ውሃ ሲጠጣ የሚባል ስራ። እስኪ ሜሪ አንድ እህቴ ታሳይሽና ከዛ በኋላ ዶሮ ውሃ ሲጠጣ ዶሮ ውሃ ሲጠጣ
በስም አላውቀውም ነበር።
አይሿል ትክክለኛ ዶሮ ውሃ ሲጠጣ ማለት ነው። እንዲያውም ጥሬ ይበተንላታል።
ይህ ማለት ምንድን ነው? የጎንደር በአልባሳት ወይም በጌጣጌጥ ወይም በሌላ ነገር አይደለም የሚታወቅ። ሴቷ በደንብ ዶሮውን መስራት ትችላለች። ሴትነት አለኝ፣ ሙያ አለኝ። ዶሮም የዶሮ የቀድሞ ዋንጫ ልቅለቃን አይደለ የነገርኩሽ። ዋንጫ ብቻ ሳይሆን ጠጅ መጥመቅ ብቻ ሳይሆን የዶሮ ሴትነትም አለኝና ምንድነው በድሮ ጊዜ ትላልቅ አባቶች ሚስት ወይም ትላልቅ ወንድሞች ሲያጩ እቺ ሴት ዶሮ መስራት ትችላለች፣ የትዳር መታጫ ነው እና ዶሮ መስራት ትችላለች አትችልም ተብሎ ነው የሚታጭና ያንን ለመግለጽ ነው። ከዚህም በላይ ከዋንጫም ልቅለቃ በላይ የዶሮ ሴትነት አለኝ፣ ስራውን ብቻ ሳይሆን ስራውን እችለዋለሁ ማለት ነው። ስክስክ የሚባል ስራም አለን። ስክስክ ማለት ባህር ዳር ላይ ብዙ ጊዜ ዳር ላይ ፔኒከን የሚባል ወፍ አለችና ያቺ ወፍ አሳ በል ናት እና ከውሃ ዳር ላይ አሳ ስትውጥ የምታሳየው ምልክት ነው ስክስክ ማለት እና ስራውም ይሄን ይመስላል። ይሄን ይመስላል። ይሄ ማለት ልክ አሳዋን አንስታ ስትውጥ የምታሳየው ምልክት ነው ስክስክ ማለት። ደስቅ የሚባል ስራ አለን። ደስቅ ደግሞ ያው ከጥምቀት ጋር የተያያዘም ስለሆነ ብዙ ጊዜ ሴቶች ጥምቀትን ሊያከብሩ ሲወጡ ልክ እኔ እንደተጠቀምኩት አይነት ጌጣጌጥ ይጠቀማሉ። ልክ ያንን ጌጣጌጥ ለምሳሌ እንደ ወንድሜ አይነት እንትን ሲመጣ ለሱ ለማሳየት ጌጣጌጤን እንደዚህ እያደረግኩኝ እያንቀሳቀስኩ ምናምን እሄዳለሁ እና ከዛም በላይ ከዛም አልፎ ደግሞ ምንድነው በስራ ገልጸዋለሁ ማለት ነው። ልክ ያንን ድምጽ ሲሰማ እሱ ወደ እኔን ለመመልከት ወይም እኔን ለማየት የሚያደርገው act ማለት መሳቢያ መንገድ ማለት ነው እና ልክ ይሄ ደግሞ ደስቅ የሚባለውን ስራ ስንሰራ የዚህ ድምጽ ኮሽ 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 የሚል ድምጽ አለውና እሱን ለመግለጽ ነው መጥቶ ስራውም ይሄን ይመስላል። ይሄን ይመስላል። ልክ አሁን እንደሰማሽው አይነት ድምጽ ያመጣልና ከሙያዬ በላይ አሳ ቅድም ስክስክ እንዳሳየሁሽ ያንን መገለጫው ያው አሳው ፔኒከን የምትባለው ወፍ አሳዋን ስትውጥ ታየ እንጂ ከዛም አልፎ ደግሞ የሴትነትን መገለጫ ነው።
በሌላም ስም እንትን ይብሉታል።
ትላልቅ አባቶች ልክ እንደዚህ አይነት በዓል ሲሆን የእንግዳ መቀበያ ልክ አሳውን ሰርታ አምጥታ ታቀርባለች። ያንን አሳ ከበላሽ በኋላ ደግሞ ያው ስራውን መገለጫ ታደርገዋለች ማለት ነው። ይሄ ደግሞ እኔ ሴትነት አለኝ፣ ዶሮ መስራት እችላለሁ፣ አሳም መስራት እችላለሁ፣ ጠጅም ወይንም መጥመቅ እችላለሁ፣ ያው በስራዎቹ ማለት ነው። አሁን ደግሞ ልክ ያንን ስራዬን ከጨረስኩ በኋላ አምሬ ደምቄ ልክ እንደዚህ ብዬ ዘፈንን መስፈን እችላለሁ ለማለት ነው።
በጣም ልዩ ትርጓሜ ያለው። የእናንተስ? እሺ የእናንተስ?
የኛ አንበሳ ገዳይ የሚባል አለ። ግን አንበሳ ገዳይ የሚዘፈነው አንበሳ ለሚገሉ ጀግኖቹ ማለት ነውና አንበሳ ከመግደል በፊት አባሮሽ የሚባል አለ። አንበሳውን ለመግደል መጀመሪያ ማባረር፣ ከዛ በኋላ አንበሳ ገዳዩ ይሰራል ማለት ነው። አንበሳ ገሎ ሲመጣ አንድ ጀግና ከሚስቱ ሲደርስ አንበሳ ገዳይ የሚባለው ውዝዋዜ ነው የሚሰራላት ማለት ነው።
አባሮሽ ስራው እንዴት መሰለሽ? እንደዚህ ነው። ከዛ ማባረር መሮጥ ማለት ነው። እንትኑን ነው የምነግርሽ አመጣጡ። ግን ስራው ትክክል ሲሰራ ማባረር ማለት
ይሄ አባሮሽ ነው የሚባለው። እሺ።
አንበሳ ገዳይ ማለት ደግሞ አንበሳ ገሎ መጥቷል። አንበሳን የመሰለ ትልቅ እንስሳት ገሎ ሲመጣ መጀመሪያ ትቀበላለች ሚስቲቱ ጎራዴና ጋሻውን። የኔ ባል ገደልክ ማረክ ብላ መጣ ከተቀበለች በኋላ እሱ ከሱ ፊት እሷን ለማስቀነቅ እንዲያበል ትለዋለች። ይኸው እንደዚህ ብሎ እንደዚህ ዞራታል ማለት ነው። እሷን እንደዚህ እሷን እኔ አንቺ ባል እኔ እያለ እየፎከረ እንደዚህ እያለ እንደዚህ እያለ ሲል እሷ ትቀበለዋለች። እንደዚህ ይኸው ጋሻና ጦሩን ይዛለች ከታች። እስኪ አዎ፣ ያ እሱ ደግሞ መንጥቅ ይባላል።
ምንድነው ትርጉሙ?
አዎ መንጥቅ ይባላል። ግን ትክክለኛ ትርጉሙ ይህ እንዴት መሰለሽ? ይኸው እንደዚህ ብሎ ማለት ፈረስ መጋለብ፣ ፈረስ ላይ ሆነሽ ፈረሱን ስስብ የለም በሁለት እጅ ቻ ቻ ቻ፣ ይሄ የለም። አሁን እንደዚህ ማለት ነው። ፈረሱ እየበረረ ነው ማለት ነው።
አሁን እያንዳንዱ ጭፈራ ትርጉም ሊኖረው ነው ማለት ነው። እሺ፣ እንደዚህ የሚባለው
አይ ይሄ ደግሞ እንግዲህ ሁሉ ወደ እኔ መጣ አቤ መግለጽ ከቻለ፣ ካልሆነ ግን ይሄ ምን መሰለሽ፣ ይሄ እንደዚህ ነው። መተኮስም ሊሆን ይችላል። ጥይት ከጀግንነት ጋር የተገናኘ ስለሆነ ብዙ ጥይታችን ማለት ማን ነው ብዙ ስራችን ከኛ ጋር እንደዚህ ስትይ ያሽውን እንትን መሳሪያ የሚገልጽ ማለት ነው። እንደዚህ ከዚያ የመጣ ነው ይባላል። ይሄ አግባባ መሳቅ የለም፣ ኮስተር ተብሎ ነው የሚሰራው። ከምሬ ነው። ኮስተር ብለሽ የምትሰሪያቸው ስራ የለ። አሁን ቅድም ያሳየሁሽን አንበሳ ገዳይ እየተሳቀ ይሰራል።
ኮስተር ተብሎ ወኔ ጀግንነት ያስፈልገዋል።
አዎ፣ ይህም ሲሰራ እንደዚህ ኮስተር ተብሎ ነው የሚሰራ ማለት ነው።
በጣም አሪፍ ነው። ልክ እኔ ስማቸውን አላውቀውም ነበር። ይህንን ያቀረባችሁትን በተለያዩ ሙዚቃ ክሊፖች ላይ እናውቀዋለን። እኔም ተመልካቾችም እንግዲህ አዲስ እውቀት አግኝተናል፣ በስም በማወቅ ደረጃ ማለት ነው። በርካታ የሆኑ የባህላዊ ውዝዋዜ እንቅስቃሴ ስሞችም አሉ። ግን ሰዓት ስለሚገድበን እዚህ ላይ እንቋጫቸውና እነሱን እንግዲህ በነገው ዕለት የጥምቀት በዓል በጎንደር በድምቀት ይከበራል። ስለዚህ አንድ ስራ እናንተ የጎንደር ባህላዊ ማዕከል ወጣቶች ሆናችሁ አለማሳየት ስለሚከብድ በጋራ አንድ ቆንጆ ስራ እዚህ ለተመልካቾች አሳይተን ከዛ በኋላ ደግሞ እኔ ይህንን የመሰለ ልብስ ለነገ ለጥምቀት ለመልበስ ወደ ገበያ ሄጄ ዞር ዞር ብዬ እናንተን መስዬ ደግሞ እቀጥላለሁኝ ማለት ነው። እሺ፣ ስለዚህ እንኳን አደረሳችሁ ማለት የምትፈልጉትም ካለ እድሉ ልስጣችሁ።
ለመላው የኢትዮጵያ ሕዝብ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እላለሁ።
ለመላው የኢትዮጵያ ኦርቶዶክስ እምነት ተከታዮች በሙሉ እንዲሁም ለጎንደር ከተማ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እላለሁ። አመሰግናለሁ።
ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እላለሁ። እንዲሁም አብረውኝ ለሚሰሩ ለጓደኞችና ለፋሲለደስ የበዓል ማዕከል ስራ አስኪያጆች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እላለሁኝ። እንዲሁም ለቤተሰቦችና እኛን እዚህ ድረስ መጣችሁ እኛን አክብራችሁ ቃለ መጠይቅ ልታደርጉልን ስለመጣችሁ ኤንቢሲዎችን ከልብ እናመሰግናለን። መልካም የጥምቀት በዓል ይሁንላችሁ እላለሁ። አመሰግናለሁ።
በመላው ዓለም ለምትገኙ የኦርቶዶክስ እምነት ወይም ደግሞ የክርስትና እምነት ተከታዮች እንኳን ለጥምቀት በዓል አደረሳችሁ እያልኩ ጥምቀቱ የሰላም የደስታ እንዲሆንላችሁ እመኛለሁ። እናንተንም እንኳን አደረሳችሁ። በተጨማሪ የበዓል ማዕከላችን ስራ አስኪያጆች፣ ሰራተኞች፣ ጓደኞች፣ ቤተሰቦች እንኳን አደረሳችሁ።
ተመልካቾቻችን፣ ከጎንደር ወጣቶች ከውዝዋዜ ማዕከል ከነበሩ ልጆች ጋር ቆይታዬን አጠናቅቄ አሁን ደግሞ የጥምቀት ጊዜ የሚለበሱ አልባሳትን ለመቃኘት ወደዚህ ገብቻለሁ። ዋጋዎቹ እንዴት ናቸው፣ ምን ምን አይነት ልብሶች ተዘጋጅተዋል የሚለውን አብረን እንቃኛለን ማለት ነው። እንዴት ነህ? ሰላም፣ እንዴት ዋልክ? እንኳን አደረሰ።
እንኳን አብሮ አደረሰ።
ሜሮን እባላለሁ። ጥምቀትን ለማክበር ነው ከአዲስ አበባ የመጣ ነው። ነገ ደግሞ ጥምቀት ይከበራል። ስለዚህ ጥምቀት ላይ ደግሞ በርካታ አልባሳት ይለበሳሉና ልብስ ለማየት ፈልጌ ነበረ።
በጣም አለ፣ የተለያዩ ልብሶች አሉ። እንግዲህ ምን አለ መሰለሽ፣ እንግዶቻችን ሲመጡ ወደኛ ምን ሊፈልጉ ይችላሉ በሚል ደረጃ ተዘጋጅተን እየጠበቅናቸው ነው ያለ ነው። አድራሻዬን በዚህ አጋጣሚ ልንገራችሁ።
ይቻላል።
ጎንደር ቀበሌ 18 መምህራን ኮሌጅ ሸንኮራ ሆቴል አጠገብ የድሮ ቦታችን ፊት ለፊት ላይ እንገኛለን። በአዲስ መልኩ አደራጅተን እንግዲህ ደንበኞቻችን የአድራሻ ችግር እንዳይገጥማቸው በዚህ አጋጣሚ ቀበሌ 18 ሸንኮራ ሆቴል አጠገብ በሚለው እንድትዙልን ደንበኞቻችን።
ራስህንም አስተዋውቅ።
ገበያው ልዑል እባላለሁ። የአምራል ሀገሬ የባህል ዲዛይነር ነኝ። ያው
ጥምቀትና ጎንደር እንዴት ነው?
ጥምቀትና ጎንደር ሁለቱ የአንድ ሳንቲም ገጽታዎች ናቸው ይባላሉና እንግዲህ ጥምቀት ከተባለ ጎንደር መነሳቱ አይቀርም። ያ ማለት ደግሞ የእኛን ሙያ በጣም ይዳስሳል፣ ይፈትሻል። እንግዶች መጥተው መዋብ ይፈልጋሉ፣ አምሮባቸው ጥሩ ትዝታ ይዘው መሄድ ይፈልጋሉና ያንንም ታሳቢ እያደረግን የተለያዩ አይነት አልባሳቶችን አዘጋጅተን እየጠበቅናቸው ያለነ።
ስለዚህ ከሴቶቹ እንጀምር።
እንኳን ደህና መጣችሁልን።
ስንት አይነት አልባሳት አሉ? ከነስማቸው ከነ ትርጓሜያቸው ብታሳየኝ ደስ ይለኛል።
እሺ፣ አመሰግናለሁ። እንግዲህ በርከት ያሉ አይነት አለባበሶች አሉ። አሁን በብዛት የጎንደርን በዓል ምክንያት አድርጎ ሊፈልጉ ይችላሉ የሚሉትን ነው አብዝተን አምርተን ያለ ነውና እነዛ ምንድን ናቸው? ለምሳሌ ጎንደሬ ቀሚስ አለ። ጎንደሬ ቀሚስ ማለት በሁለት አይነት እንትኖች ተዘጋጅተዋል። ለምሳሌ በቀዩ ጎንደሬ ቀሚስ ይሄን ይመስላል። አሁን ቅርብ ጊዜ የመጣ ፋሽን ነው። በተለይ ለሴቶች ከጃኖ ጋራ ሲለበስ እንዴት እንደሚያደምቅ በጣም ያደምቃልና እዩት። ያው እንግዶቻችን እየመጣችሁ መዋብ ትችላላችሁ። ዋጋም ባስተያየት ነው የምናቀርብላቸው።
ከስንት ነው?
አሁን ይሄ ቆንጆ የሚባለው ማግ ነው። በሙሉ መቀነት በሙሉ ነጠላ ነው። ከ3500 ብር ድረስ እንሸጣለን። አዎ፣ ፈትል ነው፣ original ፈትል ነው። ጥልፉም ያው እንደምታዩት በጣም ነው የሚያምረው፣ ድምቀት አለው። ይሄ ቀይ ጎንደሬ ቀሚስ ይባላል። አዎ፣ በአረንጓዴው ደግሞ አለን። በአረንጓዴው ደግሞ አለን። ያው እንዳልኩሽ ሁለት አይነት አለባበስ ነው ያለውና እኛ ጋር የሚገኙት original ቀሚሶች ናቸው። በነገራችን ላይ ሌሎች ወረድ ያለው ዋጋቸው ዝቅ ብሎ ይሄ በአረንጓዴው ነው።
ይሄ በአረንጓዴና በቀይ ነው።
አረንጓዴው ይባላል። ትክክለኛው የጎንደሬ ቀሚስ ይሄ ነው። ትክክለኛው።
ለወጣትና ለእናት ሲሆን ልዩነት አላቸው?
አሁን አዋቂ ከተባለ በሰውነት ሁኔታ ነው እንትን የምትይው። የአዋቂ ጠቅላላ ዋጋቸው አንድ አይነት ነው። የአዋቂዎች የዲዛይን አሁን ለምሳሌ የልጆች አለ። የልጆች አሁን ለምሳሌ እስከ 10 ዓመት እስከ 18 እስከ 15 ዓመት ዋጋቸው ዝቅ ይላል። ለምሳሌ ከ1500 ብር ጀምሮ ከ1200 ብር ጀምሮ ከፍ እያለ ይሄዳል ማለት ነው። እዛ ውጭ አዋቂ ከተባለ ግን ለምሳሌ ከ15 ዓመት በላይ ያለው በአዋቂ ሂሳብ ነው የሚስተናገዱት።
ዋጋው አንድ አይነት ነው። እኔ ደግሞ የምልህ በዲዛይኑ በጥልፉ ልዩነት ካላቸው ብዬ ነው።
ዋጋው አንድ አይነት ነው። በጥልፉ በዚህ ጥልፍ ልዩነት የላቸውም። ቀዩም አረንጓዴም ዋጋው ተመሳሳይ
ዋጋውም ጥለቱም ተመሳሳይ ነው።
ተመሳሳይ ነው።
እሺ፣ ሌላኛውስ?
ሌላኛው ደግሞ ያው ጥበቦችንም እናዘጋጃለን። ያው ትልቁ ባህላችን ደግሞ ይሄ ነው። የትዬ ምንትዋብ የምንትዋብ እቴጌ ምንትዋብ ቀሚስ ነው ይሄ።
ምንትዋብ።
ያው እንደምታየው ጥልፉ ሰፋ ያለ ነው። አንዳንዴ በሱሪ እናዘጋጀዋለን። ከላይ እጥር ብላ በሱሪ እናዘጋጅ። ሱሪው ላይ ልክ እንደዚሁ እንደ ታች ጥልፉ ላይ ሆኖ ማለት ነው። እንደዚህ አይነት ጥልፍ ይሆናል እግሩ ላይ እንደዛ ሆኖ ይዘጋጃል። አንዳንዴ ደግሞ የራሱ ትክክለኛው ፎቶ በረዥሙ እንደዚህ ሆኖ ነው የሚለበሰው ፎቶ ላይ ትክክለኛ ፎቶ ላይ ማለት ነው። ይሄ የምንትዋብ የእቴጌ ምንትዋብ ቀሚስ ይሆናል።
እንደዚህ አይነት ልብስ ሲለበስ ምን አይነት ጌጥ ነው የሚጠቀሙት?
ይሄ አሁን ብዙ ጊዜ እንደዚህ ልቅ አድርገው ለብሰውት ነው የሚሄዱትኝ። ከዛ ውጭ ግን የራሱ ደግሞ ነጠላና መቀነት ነገር እስር ላድርገው ብትይ ያው ከወጣ ትያለሽ፣ ከራሱ አለባበስ ወጣ ትያለሽና በፍላጎትሽ ታደርጊዋለሽ ያንን ማለት ነው። አንቺ ሙዴ ነው በምትይው ሌላው ደግሞ ይሄ የሚታየው ንግስተ ሳባ፣ ንግስተ ሳባ ቀሚስ ነው። በተለያየ አይነት ይሰራል። በመነኑ ይሰራል። በፈትል በማጉ ጨርቅም ይሰራል። እንደዚሁ በተለያየ ጨርቆች ይሰራል። ጥልፉም ይሄን ይመስላል። ይሄ ነው። ከዛ ውጭ ደግሞ ይሄ ካባ እናዘጋጃለን፣ እንሸጣለን።
ካባ በጥምቀት ይለበሳል?
አዎ፣ አሁን ካባ የሚለብሱ እንግዶች ምን አይነት እንግዶች ናቸው ብለን ብናወራ ደስ ይለኛል። አሁን ለምሳሌ ትልልቅ ክብር ያላቸው ሰዎች በሰው ተከበው ልክ እንደዚህ ባህሉን ሲያደምቁ አሁን ትልልቅ ማዕረግ ያላቸው ሰዎች ካባ ይጠቀማሉ፣ ካባ ያደርጋሉ። ሙሽሮችም ሊሆን ይችላሉ፣ የክብር እንግዶችም ሊሆን ይችላሉ። ካባ የግድ ያስፈልጋቸዋል። እሱም እኛ ጋር አለ በብዛት በተለያየ ሁኔታ። ሌላው ደግሞ የወንዶች ወደ ወንዶች ጋር ብንሄድ ምን ይመስልሻል?
አንተን ጀምር።
አሁን ይሄ ጃኖ ይባላል። ጃኖና ያምራል ሀገሬ ጎንደር ላይ በጣም ይታወቃሉ። ያው ጎንደር ላይ ብቻም ሳይሆን የተለያዩ የከተማዋ እንግዶች በክብር ተጠርተው ሲመጡ ብዙ ጊዜ ስጦታ የምናደርግላቸው ጃኖ ነው። አዎ፣ አንዱ የጎንደር የድምቀት ልብሳችን ይሄ ሲሆን ሁለተኛው ደግሞ የጎንደር ቲሸርት ነው። ከጎንደር ቀሚስ ጋራ አብረው match አድርገው የሚለብሱት ምን አይነት ናቸው? እነዚህ በእንደዚህ አይነት ሁኔታ ተዘጋጅተው ይገኛሉ።
በቲሸርት መልኩ ናቸው።
አዎ፣ በቲሸርት መልክ ማለት ነው። ለምሳሌ ይሄ ቲሸርት ጨርቁ material ኡ የሚሰራው እንደ ቀሚሱ አይደለም። ጨርቁ material ኡ የቀሚሱ ፈትልና አዎ፣ ይሄ ለወንድ ብዙ ጊዜ size ኡ resize ማያደርግ መሆን አለበት።
ይሄ ፈትል ነው።
ማይጠብ የማይሰፋ ቋሚ የሆነ size ማለት ነው። ያ ማለት ይሄ ጨርቅ PC ይባላል። ውስጡ ላይ sticker አለው፣ ደረጃውን የጠበቀ sticker። ከዛ ውጭ ጥልፎቹ ደግሞ ያቸው የተለያዩ መስቀሎች አሉ።
ትርጉም አላቸው ወይስ?
አዎ፣ ትርጉማቸው በተለምዶ ባለስንት ፋኖ ነው የሚባለው። በፋኖ የጎንደሬ ቀሚስ እንደዚህ የሚወርደው በዛ አምሳል ነው ይሄ የሚሰራውና ባለ አምስት አለ፣ ባለ ሁለት አለ፣ ባለ ሶስት አለ። ልክ እንደዛ እየተባሉ በተለያየ አይነት ዲዛይን ይለበሳሉ። ከዚህ በተጨማሪ ደግሞ በቀዩ ቀሚስ የሚለበስ ሌላ ደግሞ ላሳያችሁ፣ በዚሁ ዘር match አድርገው እንዲለብሱ ማለት ነው። ሌላው ልብ ማለት ያለብን ነገር እንግዲህ ጎንደር ላይ ጥምቀት ሲከበር የግዴታ የክርስትና ሃይማኖት ብቻ አይደለም ተሳታፊው። እዚህ ጋር ማወቅ ያለብን በጣም ደስ የሚለው ነገር የተለያዩ ቱሪስቶች ይመጣሉ በዓሉን ለመጎብኘት፣ የተለያየ ሃይማኖት ያላቸው ይመጣሉ።
በርካታ ቱሪስቶችም ለመታደም ይመጣሉ።
እነሱስ ምን ይለብሳሉ ብለን ደግሞ አስበንበት ተዘጋጅተናል። ለምሳሌ የጎንደሬን በቀዩ ጥንዱ ነው ቢመጡ ምን ሊለብሱ ይችላሉ? መስቀል በ flower ማድረግ ማለት ነው።
ይሄኛውን ከዚህኛው መስቀል የሌለው።
አዎ፣ መስቀል የለው። የሴቶችም እንደዛው ነው የሚዘጋጀው ለተለያየ ሃይማኖት። ያ ማለት ምንድን ነው? ከሃይማኖት ነፃ የሆነ የቱሪዝም ፍሰትን መንከባከብ ነው የኛ ዋናው ነገር ማለት ነው። አዎ፣ ያው ምንም የጥምቀት ፕሮግራም ሃይማኖትን በተመለከተ ቢሆንም የተለያየ ሃይማኖት መጥተው ነው የሚታደሙትኝ። እሱ ደግሞ ለእኛ ደስታችን ነው። በጣም ጎንደር ከተማ አብባና ደምቃ እንድትውል ትልቅ አስተዋጽኦ አለው። ያን ስናስብ የተለያየ ሃይማኖታቸውን እንትን የማይገድብ ዲዛይኖችን ዲዛይን አድርገን እንሰራለን። ለምሳሌ ሌሎች አሉ ላሳያችሁ። ይህ ብቻ በዚህ ብቻ እንዳይገደቡ።
የዚህስ ዋጋው ስንት ነው?
የዚህ ዋጋ 2000 ብር ነች።
2000 ብር።
2000 ብር። እንግዲህ ጎንደር የመናገሻ ከተማ እንደመሆኗ መጠን እሱን የሚገልጽ ደግሞ አንድ ዲዛይን ላሳያችሁ።
በጣም ነው የሚያምረው።
አዎ፣
Wow፣
ይህ ዲዛይን እንዴት ይዘጋጃል? እዚህ ጋር አለ። እዚህ ጋር ፋሲል ግንብን ገልጸናታል።
ፋሲል ግንብን የሚወክል። እሺ፣ ይሄኛው ሰንሰለቱ
አዎ፣ ይሄ ያው ውበት ለመስጠት ነው፣ ውበት ለመስጠት ነው። እና እንደዚህ አይነት ዲዛይኖችም አሉን። ጎንደርን በትክክል የምትገልጽ ዲዛይን ነች እቺ ከፋሲል ግንቧ ወደ ዘመናዊ።
ይሄ ቀለል ብሎ ወደ ዘመናዊ ያደላል።
ግን እዚህ ጋር ምን አለ? ያው የመስቀል አለ።
መስቀል አለ።
ከመስቀል ውጭ የሆኑ ዲዛይኖችም አሉ። Stock ላይ ያሉት ያልመጡም ወደዚህ እንደዚህ የጎንደርን እያጣቀስን ዲዛይን እናደርጋለን፣ አዳዲስ ማለት ነው። ከዚህ በፊት ያልተለመዱ ለማድረግ።
ወንዶች ግን በብዛት ይሄን ጃኖ ነው የሚጠቀሙት።
በጃኖ ነው በብዛት ጃኖ ነው የሚጠቀሙ ጥምቀት ላይ።
ጥምቀት ላይ እንግዲህ ሁሉም ሰው ተሳታፊ ነው። በተለይ ክርስትና እምነት ተከታይ የሆነና ጥምቀት ላይ አንተ ደስ የሚልህ ወይ ዘፈን ወይ ጭፈራ ምንድን ነው አንተ እንደ ግልህ የምትወደው ነገር?
እንደ ግሌ የምወደው ያው የጥምቀት በዓል ሲከበር ይገርምሻል ብዙ አይነት ጨዋታዎች አሉ። ያው እኔ ትንሽ ከወረዳ ከተማ ነው ተወልጄ አድጌ ወደዚህ የመጣሁትና ብዙ ባህሎች አሉ በጣም ደስ የሚሉ። አሁን ለምሳሌ እንግዲህ እሰይ ስለቴ እያሉ ሴቶች ሲዘምሩ ከበው እሱ ደስ ይለኛል። ወንዶቹ ደግሞ እየጨፈሩ ሆያ አለ አይደል የጥምቀት ጭፈራዎች
አለ። እስቲ የወንዶቹን አናውቀውም፣ የሴቶቹን ያው እንላለን። የወንዶቹን ብታሰማን ደስ ይለናል።
ልምድ የለኝም በነገራችን ላይ፣ ያው እኔ አብሮ ቆሞ ማዳመቅ ነው ብዙ ጊዜ እንጂ አሁን ልክ እንደዚህ active ነው ወጦ የመጨፈር አላር ግጥም ሽብሻቡ እነሱ talent ያላቸው ሰዎች ላይ ይቀናል ነው። እኔ ብዙ ጊዜ እንትን አይደለም፣ ልምድ የለኝም።
እንግዲህ ለጥምቀት የሚሆኑ በርካታ ልብሶችን አይተናል። በተለይ ደግሞ በብዛት ሊወሰዱ የሚችሉ ልብሶችን በጣም ቆንጆ ናቸው፣ እኛ ወደናቸዋል። ስለዚህ በመጨረሻ እንግዲህ እንኳን አደረሳችሁ መልእክትህን በዚህ አጋጣሚ ማስተላለፍ ትችላለህ።
አዎ፣ ያው ለመላው ኢትዮጵያውያን በሙሉ እንኳን ለጥምቀት በዓል በሰላም አደረሳችሁ እያልኩኝ እንግዲህ ከቆይታችን አንጻር የሆነ ስጦታ ላደርግልሽ እፈልጋለሁ። የጎንደር ትልቁ የባህላችን ስጦታ ተወዳጁ ጎንደሬ ቀሚስ ስጦታ አደርግልሻለሁ። ይሄው በጣም በሚያምር ማግ እና ፈትል ቆንጆ original ቀሚስ ይሄው አበርክቻለሁ።
ይሄ ቀሚሱ ነው።
አዎ፣ ይሄ ደግሞ ነጠላው ነው። ያዢ። ቀጣይ ደግሞ መቀነት እሰጥሻለሁ። ወገብ ላይ shape አድርጋ እንግዲህ ቁንጅና የምትገልጽበት ነው።
እሺ፣ ይሄን አነሳሁት።
አዎ፣ ይሄ ደግሞ ምንድነው? የአንገት ላይ ድሪ ይባላል። እንደዚህ ይጠለቃል። በነገራችን ላይ ለብሰሽው እናሳየቸዋለን። ቀጣይ ደግሞ ከድሪ ባሻገር እቺ መስቀል ታስፈልጋለች። እሺ፣ ደረትሽ ላይ አብራ ከድሪው ጋር ማለት ነው። እቺ ደግሞ አምባር ነች። የእጅ ማጌጫ ነች። የጎንደር ቀሚስ ትክክለኛ ባህል መገለጫዋ ነች።
በጣም ነው የማመሰግነው።
አምባር ትባላለች። ሁለት ሌላው ደግሞ ምንድነው ጭንቅላትሽ ላይ ሸብ የምታረጊያት እቺ እንደዚህ ተደርጋ ትታሰራለች። መጀመሪያ ከዚሽ ጋር ትቋጠራለች።
ከዛ ቋጥረውና እኔም ልልበሳ።
አዎ፣ እስኪ መልበስ ወደ መልበሻ ክፍል ግቢና ለባብሰሽ ትወጭልኛለሽ።
ያው ለብሼ ወጣሁ።
እጅግ በጣም ያምራል። እንግዲህ የኛ የጎንደሮች ውድ ስጦታችን የምንለውን ነው። ይሄ መስቀሉ የደረት መስቀል ነው። ድሪው ይሄ ነው። አምባሯ ይሄ ነው። የእጅ ጌጧ። ይሄ ደግሞ ያው እንደምታዩት የጎንደር ንግስት በጎንደር ቀሚስ ንግስት የምትሆንበት ጥምጣም ነች። ይሄ ደግሞ ነጠላዋ ነው። ይሄ ነጠላዋ ነው። ሼብ ታደርገዋለች። ያው ብዙ ጊዜ ለጭፈራ እንዲመቻት ነጠላዋን ላትጠቀም ትችላለች። እንድቻ አርጋ ይዛ እንግዲህ ይሄን ይመስላል።
በጣም ነው የማመሰግነው። መልካም በዓል ተመኝቻለሁ። ተመልካቾቻችን እንግዲህ የነገ የጥምቀትን በዓል በማስመልከት ጎንደር በመገኘቴ ቆንጆ የጎንደር ቀሚስ በስጦታ መልክ ተሰጥቶኛል ማለት ነው። የዛሬ የገበያ ቅኝታችንም እንዲሁም ደግሞ የባህሉ አጨፋፈርን በዚህ መልኩ በትንሹ ልንቃኘው ሞክረናል። እንግዲህ እናንተም በያላችሁበት መልካም የጥምቀት በዓል እንመኝላችኋለን። እኛ ከወዲሁ እዚሁ ጋር ፕሮግራማችንን እንቋጫለን። መልካም ጊዜ።